ብሩን እመልሳለሁ። ብሩ በትክክል በአካውንቴ ገብቷል፣ በስህተት ነው የገባው ማለት ነው። እመልሳለሁ። ለዛ ግን ደብዳቤ እፈልጋለሁ። ብዙ ተከራክረን መጨረሻ የራይድ 4000 ብር፣ ባይገርምሽ ጡረታ መብቴ በዘላቂ የጠቀመ አንድ ኩንታል ጤፍ አይገዛም። የዛሬውን ኑሮ ታየዋለሽ። ይሄ ብር በዚህን ሰዓት ነው የመጣው።
ግን ሞልቶታል 60 ዓመት?
አልሞላኝም፣ 56 ዓመት ነው።
ታዲያ 4 ዓመቷ ከየት መጣች?
ወይ መተው አለብኝ እድሜን ትክክለኛ ከቆረጥኩ። ያ ደግሞ የልጅነት አበባዬን ኤርትራ በረሃዎች ውስጥ ያቀለጥኩትና ጓደኞቼን ያጣሁበት ስለሆነ ያንን አገልግሎት miss ማድረግ አልፈልግም። መጀመሪያ እንደ የ fake ነገር ብዙ ጊዜ ስለሚሰማ የ fake ዝም ብሎ ለመረበሽ ነው አሉ። ለዚህ ገንዘብ ብሎ እኮ ሰው ሌላው ሰው ያጠፋል፣ እጠየቃለሁ ብሎ ራሱን ቢያጠፋል። ጡረተኛ ነኝ፣ የመንግስት ሰራተኛ ነበርኩ። ይሄን ያህል ብር በመንግስት ስራ አገልግሎት ደምሬ ቀንሼ አይቼዋለሁ እንጂ ቆጥሬም አላውቅም፣ ወይም የሚልክልኝ ሰው የለም። ለማናውቀው ሰው ገንዘብ አስተላልፈናልና እባክዎትን እርሶ ጋር ከሆነ ተመላሽ አድርጉልኝ ያለኝ። እሱን የገደሉት ሰዎች እኔ የመለስኩትን ብር ሩቧን ላይከፋፈሉ ይችላሉ። ገደሉት፣ ወሰዱ፣ በቃ ህይወቱን አጠፉ። የላከው ሰው ወይ ለዘመድ መታከሚያ ልኮት ገንዘቡ መንገድ ላይ ሲቀር የሚታከመው ሰው ይሞታል። እንግዲህ መጨረሻ እኔ ኪስ ውስጥ የገባ ብር ነው። ብሩ ምን እንደሚሆን መጨረሻ ላይ ራሱ ነው የሚያውቀው። የኔ ላለመፈለግ ብቻ እንጂ።
ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አሉ?
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሰላም።
ክረምቱ እንዴት ነው?
ክረምቱ አሁንም ተደብድቤ ነው የመጣው።
ጠንከር አለ ደግሞ ዛሬ።
ይሁን ይሁን።
በተለይ
ከዝናብ ነው ጥሩ ነገር ያለው።
እውነት ነው፣ እውነት ነው። እንግዲህ ዛሬ ወደ ሸገር ኢንፎ ሚዲያ የመጡበትና እንድንጨዋወት ምክንያት የሆነን በቅርቡ በስህተት ወደ አካውንቶት ወደ 501,804 ብር ገብቶ ነበረ። ይህ ስህተት ነው ሲሉ ራሶት ሄደው ማን ያስገባው ብለው ጠይቀው መልሰው አስረክበዋል። ስለ ታማኝነት ልናወራን የወደድነው። በመጀመሪያ ግን ያለንን አክብሮት እየገለጽን ራሶትን አስተዋውቆልኝና ሁነቱን የተፈጠረውን ነገር ከእርሷ አንደበት እንስማ።
እሺ፣ ስሜ ሲሳይ ተስፋዬ ይባላል። ኢትዮጵያዊ ነኝ። ተወልጄ ያደግኩት አርሲ ነው። የአርሲ ልጆች ደግሞ ኢትዮጵያዊነታችንን ነው የምናውቀው። ማንነቴን መግለጽ እዚህ ላይ ገታ ላድርገውና ቀጥታ ጥያቄ ያለ ሌሎች ብዙ የማወራቸው ነገሮች ሊኖሩ ይችላሉ። ነገር ግን main issue የተደረገው በታማኝነት 501,840 ብር በአካውንቴ በስህተት የገባውን ስለመመለስ
39 ብር ቀንሼበታለሁ ማለት ነው። 501,801 ብር ነበር ያለው።
አዎ፣ ሂሳብ አንዳንዴ ይጠጋጋል።
ሲጠጋጋ ይስተካከላል።
አዎ፣ እንደዛ ነው። እና 501,840 ብር ነው ከማላውቀው ሰው ነው በአካውንቴ የገባው። Message ገባልኝ። አሁን ሲገባ fake ነው የመሰለኝ መጀመሪያ፣ እንደ የ fake ነገር ብዙ ጊዜ ስለሚሰማ የ fake ዝም ብሎ ለመረበሽ ነው አልኩና ከአንድ 3 4 ቀን በኋላ ATM ሳይ ልክ ነው ብር አለ። ATM ን check ሳረግ ብር አለ።
ማን ሊልክ ይችላል ብለው አሰቡ? ከቤተሰብ፣ ከወዳጅ፣ ከስራ ጉዳይ?
ይህንን ያህል ብር ለእኔ ማንም፣ አንደኛ ነጋዴ አይደለሁም፣ ጡረተኛ ነኝ፣ የመንግስት ሰራተኛ ነበርኩ። ይሄን ያህል ብር በመንግስት ስራ አገልግሎት ደምሬ ቀንሼ አይቼዋለሁ እንጂ ቆጥሬም አላውቅም፣ ወይም የሚልክልኝ ሰው የለም። ስለዚህ ማንም ይልክልኛል ብዬ የምጠረጥረውም ሰው የለም። ስለዚህ ይሄ ብር በአካውንቴ ገብቶ ሳይ statement ኡን ሳውጣ ስሙ የኢትዮጵያዊ ስም አይደለም፣ የተለየ ስም ነው። ስለዚህ አንደኛ ብሩ መግባቱን እርግጠኛ ሆንኩ። ቀጥሎ ይህንን ገንዘብ transfer ያደረገልኝን አድራሻውን ስለምፈልግ ስልኩን ስጠኝ ብዬ account የከፈትኩበትን ባንክ statement ኡን የጠየኳቸው ነገ ጠየኳቸው። እነሱ በቅንነት ከ system ላይ አይተው ቁጥሩን ነገሩኝ።
ለምን አላሉትም?
ተላልከናል፣ transfer አለ፣ በእኔ account ነው፣ account ኡ የኔ ነው። System ውስጥ ሲገቡ ያያሉ። ስለዚህ ፎቶ የኔ ነው፣ ወደ እኔ transfer ተደርጓል። ምንም የሚያጠያይቅ ነገር አልነበረምና ብር ይህንን transfer ያደረገልኝ ቁጥር እፈልጋለሁ አልኳቸው። እሱን ቁጥር ሰጡኝ። ለእነሱ ምንም አላልኩም። ቀጥታ ቁጥሯን ይዤ ወጣሁና አንድ 10 ቀን አካባቢ ይሆናል ይመስለኛል ደወልኩ። ስደውል የውጭ ዜጋ ነው የሚያወራው። እንግሊዝኛም ብዙ ልንደማመጥ አልቻልንም፣ ትንሽ ያቅተዋል። ሌላ ኢትዮጵያ የሆነ ብዬ ስጠይቀው ጊዜ ረዳቶቹን አቀረበ።
ቻይናዊ ነው?
ቻይናዎች ናቸው። መጨረሻ ሳውቅ፣ መጨረሻ ያረጋገጥኩት ቻይናዎች፣ ብሩን ስመልስ ነው ቻይናዎች መሆናቸውን በእርግጥ ያየሁት። ስለዚህ ይሄንን ጉዳይ ለስራ ሰራተኛ ለረዳቱ ነገርኩት። ምን በዚህ 10 ቀን ውስጥ የሂሳብ ችግር የለባችሁም ወይ፣ ሂሳባችሁ ላይ balance ኣችሁ ላይ ችግር የለም ወይ ብዬ ጠየቅኩት። ለማናውቀው ሰው ገንዘብ አስተላልፈናልና እባክዎትን እርሶ ጋር ከሆነ ተመላሽ አድርጉልኝ ነው ያለኝ። Okay፣ እናንተ ትክክል መሆናችሁን ለማወቅ እኔ ደግሞ የ transfer የተሰራበትን ደረሰኟን ፎቶ አንሱና በዚህ ስልክ በቴሌግራም ላኩልኝ አልኳቸው። ወዲያውኑ ላኩ። Statement ያለው መረጃና እዛ ጋር ያለው አንድ ነው። ስለዚህ አሁን የብሩን ባለቤት ከመቶ መቶ አገኘሁት ማለት ነው። ከዛ ሌሎች ማጣሪያዎችን ጠያየኳቸው እና ብሩን እመልስላቸዋለሁ። ነገር ግን ብሩን የምመልሰው በህጋዊ ኢትዮጵያ ንግድ ባንክ አውቆት በህጋዊ ፊት ለፊት እንጂ ብራችሁ ስለሆነ እኔ በጎን አልሰጥም። ምናልባት ለ cheating ም ወደ እኔ ተላልፎ ለማስመለስ ያቀደ ሰው ይህንን ስራ ሰርቶ ሊሆን ይችላል እዛ company ላይ።
የሚያውቁት ሰው አለ እዛ company ላይ? ምንድን ነው ድርጅቱ?
አምራች ነው። ምን እንደሆነ ዱከም ነው። Eastern Industry Zone ውስጥ ነው። እዛው እስከ ባንኩ ድረስ ነው የሄድኩት። እነሱ ከውስጥ ነው የመጡት፣ ቻይናዎች ናቸው። ከዛ ይህንን አልኳቸው፣ ባንክ አመልክቱ፣ በስህተት በዚህ account አስገብተናል። ምክንያቱም እጃቸው ላይ ደረሰኙ ላይ እኔ account ቁጭ ብሏል አለ። በዚህ account በስህተት ስላስገባን ይጠየቅልን ብላችሁ ጠይቁ። ህጋዊ ሂደቱ ይሄንን ካሟላችሁ ብራችሁን ወዲያው መልሳለሁ።
እርሶ ይሄንን እስኪነግሯቸው ድረስ እነሱ ምንም አይነት በተሳሳተ account ወይም ደግሞ ሊልኩት ያሰቡት ሰው ሌላ ይሆናል፣ ወደ እርሱ account አስገብተዋል። ግን ለባንኩ እንዲህ ተፈጽሟል ወይም እንዲህ ስህተት ሰርተናል ብለው እስከዛን ሰዓት ድረስ ምንም ነገር ሪፖርት አላደረጉም።
ምንም። እኔ ካልኳቸው በኋላ ነው ሁሉም የመጣው።
ምን እየጠበቁ ነበር?
የሚጠብቁትን እንግዲህ ያ የእነሱ ስሜት ነው። ምን ማወቅ አልችልም። አንደኛ
አይ እርሶ ባይደውሉስ ብዬ አሰብኩና እኮ ነው።
ባልደውል ዝም ብል እንግዲህ መጨረሻ እኔ ኪስ ውስጥ የገባ ብር ነው። ብሩ ምን እንደሚሆን መጨረሻ ላይ ራሱ ነው የሚያውቀው። የኔ ላለመፈለግ ብቻ እንጂ ብሩ እኮ በጥሬ እጄ ላይ ገብቷል። በራሴ account ነው። አልጠየቅኩም። ምንም transaction ከነሱ ጋር ሊኖረኝ አይገባም። ግንኙነትም የለኝም። ስለዚህ ይህንን እንዲያመለክቱ ነገርኳቸው። ቀጥታ ዱከም Eastern Industry Zone ኢትዮጵያ ንግድ ባንክ አቶ ጉግሳ የሚባል ነው የ branch ስራ አስኪያጁ። ለሱ ሄዶ አመለከቱ። ይህንን የሚያወቅኩት በኋላ ሲደውልልኝ ነው ስሙን ያወቅኩት። ከዛ መሆኑን ነገረኝ። ብር በስህተት አስገብተናል የሚሉ ሰዎች አሉና ስለዚህ ምን ያውቃሉ ብሎ ጠየቀኝ። ብሩ በትክክል ገብቷል፣ ግን ትክክል የኢትዮጵያ ንግድ ባንክ ሰራተኛ ነው ወይ አልኩት። አዎን ዱከም branch ነው፣ እንትን Eastern Industry Zone ናት። እኔ ደግሞ ከሰሚት በታች ቦሌ ለሚ ኢንዱስትሪ ዞን ስላለ እዛ ውስጥ ነው የመሰለኝ እንጂ እንዲያውም ዱከም አልመሰለኝም። ከዛ በኋላ ሁሉን ነገር ተነጋገርን። እሺ እኔ ግን ብሩን እመልሳለሁ። ብሩ በትክክል በአካውንቴ ገብቷል፣ በስህተት ነው የገባው ማለት ነው፣ እመልሳለሁ። ለዛ ግን ደብዳቤ እፈልጋለሁ ከንግድ ባንክ አልኩት። ንግድ ባንክ ደብዳቤ እንዲሰጠኝ ደብዳቤውን እንልክላለን ከአዲስ አበባ transfer ኡን ስራ አላቸው ነው። ሰዎቹን ማየት አለብኝ። አንደኛ ID ያቸው ማየት አለብኝ። Account ኡ የነሱ መሆኑን በትክክል ማረጋገጥ አለብኝ። በአየር ላይ ዝም ብዬ አልመልስም። ያላችሁበት ቦታ ስል ዱከም ነው የምንገኘው አለኝ። ተሳፍሬ ዱከም ሄድኩ። ፕሮግራም ያዝኩና ዱከም ድረስ ሄድኩ። ያንን ግቢ አላውቀውም፣ እስከዛን ቀን ድረስ አላውቀውም። በአሮጌው መንገድ ነው። ከዛ ሄድኩና እነሱን አናገርኳቸው። በጣም ደስ አላቸው። ወዲያውኑ ጠራቸውና ቢሮ መጡ። ሶስት ቻይናውያን ነገራቸው። ማመን ነው ያቃታቸው። ከዛ በኋላ የላኩበትን ደረሰኝ ጠየቅኳቸው። Original ኡን transfer የተሰራበትን አሳዩኝ። በቃ ከዚያ በላይ የምፈልገው ነገር የለም። አንደኛ ንግድ ባንክ ነው ያለው፣ ህጋዊ የኢትዮጵያ ንግድ ባንክ ተቋም ነው። ማናጀሩ ከነ ታፔላው ቁጭ ብሏል። እዛ ፊት ለፊት ቁጭ አድርጎኝ ነው ያለው። ይሄ ገንዘቡን መመለስ ስለሆነ አላማዬ okay አልኩና transfer form ሳብኩ፣ ሞላው፣ ብራቸውን መለስኩ። በዚህን ሰዓት ከነሱ የተጠየቅኩት ጥያቄ ምን እናርግልህ ነው። እኔ ማድረግ ብሩን ብጠቀምበት የበለጠ ይጠቅመኛል። አንደኛ እኔ ጡረታ ከወጣሁ አንድ ዓመቴ ነው። ይሄ ገንዘብ በንግድ ብንቀሳቀስበት ትንሽ ህይወቴን ሊለውጣት እንደሚችል አውቃለሁ። እንደ ገንዘብ እንደ ህሊና ግን አይለውጥም። ስለዚህ እኔ ከህሊና ስለሆንኩ እንደ አየሁት የወሰንኩት መመለስን ስለነበር አይ ምንም አልፈለግም። በጣም ሲያስቸግሩኝ ደስ የሚል ምርጥ የሆነ made in China የሚል script ካላችሁ እሱን ሸልሙኝ አልኳቸው። እንደዚህ ነው አይነት በአይነት ነው የተናገርኳቸው። በቃ ይሄ የእናንተ እርካታ ልክ ነው። ለእኔም ገንዘቡ ሳይሆን እቺ ፈቅዳችሁ የሰጣችኋኝ እስክሪፕቶ ስለሆነ ለኔ ትልቋ ካላችሁ እሱን አልኩ። በፍጹም አሉ። ከዛ በኋላ ራሱ የባንክ ማናጀሩም ከአዲስ አበባ ተሳፍሬ እዛ ድረስ ሄጄ እየመለስኩላቸው እንደሆነ ነገራቸው። በአስተርጓሚም ያው እንግሊዝኛም ትንሽ ትንሽ ይሰማሉ። በዛ መሰረት አሁን ብዙ ተከራክረን መጨረሻ የራይድ 4,000 ብር እሱንም እናንተ ናችሁ ያላችሁት። ምክንያቱም እኔ ግማሽ ሚሊዮን ብር ስመልስ የሚጠቅመኝ እሱ ነው፣ ይሄ ብር አይጠቅመኝም። እሱም የእናንተ ፍላጎት ስለሆነ ትራንስፖርት ስላላችሁ 4,000 ብር የትራንስፖርት እዛው ባንኩ ለራይድ ከፈሉልኝ። በዛ በቃ የብሩን መመለስ የብሩ ታሪክ የሆነው። ከዛም በኋላ ግንኙነት የለንም። ያው ከባንኩ ደብዳቤውን ለማግኘት ትንሽ ተደዋውለናል። በሰዓቱ busy ስለነበር አልሰጠኝም። ያው ውሎ አድሮ ደብዳቤው ደርሶኛል። ያው እንዳየሽው ማለት
ስንት ቀን ቆየ እርሶ ጋር? መቼ ነበር በትክክል ቀኑ የተላለፈ?
አፕሪል 2 ነው እኔ ጋ እንትን ያለው።
ሲመልሱስ?
እሱን አላስታውስም። Statement ላይ አለ፣ መቼ ላይ እንደሆነ አላውቅም። በቃ በዚቹ ይሄን አሟሉ ያን አሟሉ ነው። እኔ ለማጣራት ለ clarity ነው። እኔ ብሩን የሚያደርግልኝ ነገር የለም። ነገር ግን ከዛ ካጣራው እርግጡን ካወቅኩት በኋላ ብራቸውን መለስኩላቸው። ልነግርሽ አልችልም። በዛን ሰዓት የተሰማኝ ደስታና እርካታ ከልክ በላይ ነው። ብዙ ነገር ያገኘው መሆኔን ያወቅኩት የዛን ጊዜ ነው። ምክንያቱም እኔ የሰው ገንዘብ አልፈልግም የሚል እምነት አለኝ ከልጅነቴም ጀምሮ፣ እንኳን በዚህ እድሜና ከልጅነቴም ጀምሮ እምለውን ሆኜ ራሴን ማግኘቴ ግን እዚህ ገንዘብ ላይ ነው። በቃ ራሴ ልክ መሆኔን አድርግ እምለውና እኔ ልክ መሆኔን በዚህ ገንዘብ ላይ ነው ያየሁት። ግማሽ ሚሊዮን ቀላል ብር አይደለም።
በጣም ነው ደስ የሚለው። እንግዲህ የእርስዎ ደግሞ ለየት የሚያደርገው ያስገባው አካል እባክዎ በተሳሳተ መልኩ እርሶ account ላይ ገንዘብ ገብቷል ተመላሽ ያድርጉልን የሚል ጥያቄ ሳያቀርብ፣ ገንዘቡን ያስተላለፈበት የኢትዮጵያ ንግድ ባንክ ቅርንጫፍ ሄደው ይህንን ሪፖርት ሳያደርጉ እርስዎ ኖት አፈላልገው ደውለው በስህተት እኔ ጋ ገብቷል ያሉት። ምናልባት ታማኝ ለመሆን ለራስ መታመን ነው ትልቁ ነገር። አንደበታችን የሚናገረውና በተግባር የምናደርገው ነገር ብዙዎቻችን እየተለያየብን ተቸግረናል። ስለዚህ ቃልና ተግባር አንድ እንዲሆኑ አብዛኛውን ጥረት ያደረጉት እርስዎ ኖት። ምናልባት አሁን ጡረታ አውጥቻለሁ ብለውኛል። ያለፉትን የአፍላነት ጊዜ፣ የጎልማሳነት ጊዜ በደንብ የስራ ወቅቱን በምን በምን ሙያ ላይ ነበር ያሳለፉት? ለራስ መታመን እንዴት ነው በእርሶ ሲገለጽ በተግባር ያሳዩታል? እንደው በሌላ የህይወት አጋጣሚዎች የገጠሙትም ካለ ብንካፈል ብዬ አስቤ ነው።
አሁን ይሄኛው በሰነድ የተደገፈና ስለ ታማኝነቱን ከኢትዮጵያ ንግድ ባንክ የተሰጠኝ ደብዳቤ
አዎ፣ ስለ ታማኝነቱ እናመሰግናለን።
ይሄኛው ምስጋና ደብዳቤ ይሄ ስለተሰጠኝ ይሄውና ብዬ እላለሁ። ከዛም በፊት ግን እኔ 1970 ዓመተ ምህረት በ14 ዓመቴ ነው የኢትዮጵያ ምድር ጦር የገባሁት። ሕፃን ልጅ እያለሁ ማለት ነው። ሸውጄ ገብቼ ነው የገባሁት እና በ14 ዓመቴ ገብቼ 42 ዓመት ኢትዮጵያ ምድር ላይ ለሀገርና ለመንግስቴ አገልግዬ ታህሳስ 1 ቀን 2013 ጀምሮ ከአዲስ አበባ አሽከርካሪ ተሽከርካሪ ባለስልጣን ቦሌ ቅርንጫፍ በጡረታ በክብር ተገልያለሁ። ይህንን በዚህ ዓመት ወደ 78 መስሪያ ቤቶች ውስጥ ሰርቻለሁ። እንደነገርኩሽ በምድር ጦር ሰራዊት ሁለተኛ አብዮታዊ ሰራዊት 26ኛ ሜካናይዝድ ብርጌድ ውስጥ ሰርቻለሁ። ሰንጥቅ ሜካናይዝድ ብርጌድ የሚባል የጀግናው ጀነራል ካሳይ ጨመዳ እሳቸው ጋር የሰራው ሰርቻለሁ። መሪያችን ሆነው ማለት ነው። 16ኛ ሰንጥቅ ሜካናይዝድ ብርጌድ ሁለተኛ አብዮታዊ ሰራዊት መምሪያ ውስጥ በሰራዊት ውስጥ በዚህ ደረጃ አንድ አራት ክፍሎች ውስጥ ሰርቻለሁ። ከዛ ያው በመንግስት ለውጥ ምክንያት ወደ ሱዳን በስደት ወጣን። ከዛም ተመልሼ በተለያዩ የሲቪል መስሪያ ቤት ውስጥ ከ1984 ሐምሌ 1 ጀምሮ አገልግያለሁ። እዚህም ዋሊያ ሀገር አቋራጭ አውቶቡስ አገልግሎት ድርጅት አንበሳ ይባል የነበረው መጀመሪያ፣ ኋላ ዋሊያ የሆነው፣ ከዛ በአዲስ አበባ ፋይናንስና ኢኮኖሚ ልማት ጽሕፈት ቤት ዞን 5 ፋይናንስ ጽሕፈት ቤት እንደዚሁ ሰርቻለሁ። በአዲስ ከተማ ክፍለ ከተማ ገቢ አወሳሰንና አሰባሰብ ነው በአሁኑ የሚባለው። የዛን ጊዜ እኛ ፋይናንስ ነው የሚባለው። በሂሳብ ሰራተኝነት በተቃጠለው መርካቶ ውስጥ በታማኝነት ለእኔ ታማኝ ሆኜ ነው የሰራሁት። ለህሊናዬ ምንም ውስጤ ያለ ነገር የለም፣ የቀረ የለም። እንደዚህ ከገንዘብ ጋር ቀጥታ ሂሳብ ሰራተኛም ኦዲተርም ሆኜ ነው የሰራሁት። ደስ ብሎኝ አገልግያለሁ። ከዛም በኋላ ከሂሳብ በራቀ ነገር ግን መልካም ባህሪን በሚያሳዩ የተለያዩ ጥቅም ያሉባቸው ቦታዎችን ሕሊናዬን ሳልሸጥ አሳልፌያለሁ። ከዚህም አዲስ ከተማ ክፍለ ከተማ ማዘጋጃ ቤት ውስጥ የትራንስፖርትና ቴክኒክ ኃላፊ ሆኜ ለረጅም ዓመት አገልግያለሁ። ከዛ የካ ክፍለ ከተማ እንደዚሁ በትራንስፖርትና ቴክኒክ ኃላፊነት ሰርቻለሁ። ይህንን ሚዲያ ምናልባት የሚከታተሉ የዛን ጊዜ ያሉ አሁንም በሕይወት ያሉ ስላሉ ዋሽታል፣ እውነትን ነው እያሉ በልባቸው ይመሰክራሉ። ስለዚህ እኔ የሰው ምስክር ነው ያለኝ። ከዛ በኋላ አዲስ አበባ ከዛ በፊት መድኃኒት ፈንድ ጳውሎስ ሆስፒታል ፊት ለፊት ያለው መድኃኒት ፈንድ የተወሰነ አንድ 6 ወር ሰርቻለሁ በኮንትራት። ከዛ Branch 4 ቤቶች ልማት እዛም አንድ 3 ወር ሰርቻለሁ። በመጨረሻ አካባቢ ላይ አዲስ አበባ ትራፊክ ማኔጅመንት ጽሕፈት ቤት እንደዚሁ በትራንስፖርት ኃላፊነት ለአንድ ዓመት ሰርቻለሁ። ከዛ በአዲስ አበባ ከተማ አስተዳደር አሽከርካሪ ተሽከርካሪ ባለስልጣን ዋናው መስሪያ ቤት በቃሊቲ ማሰልጠኛ ላለው መደብ በ front officer ነት ተቀጥሬ ለአንድ ዓመት አገልግያለሁ። በዚሁ አገልግሎቴ በነበረው ሁኔታ በደረጃ እድገት ከፍተኛ የአገልግሎት ጥራት ኦዲት እድገት ደረጃ እድገት በማግኘት ወደ ቦሌ ክፍለ ከተማ አሽከርካሪ ተሽከርካሪ ቅርንጫፍ ጽሕፈት ቤት እስከ ህዳር 30 2013 ዓመተ ምህረት በቅንነት ሀገሬንና ወገኔን አገልግያለሁ። በዚህም ደስተኛ ነኝ።
እውነት ነው። እጅግ በጣም ደስ ይላል። በኩራት የሚናገሩት ታሪክ ያሳለፉትን ነገር በልበ ሙሉነት ሲናገሩት እጅግ በጣም ደስ ይላል። እድሜው በቃ ከዚህ በኋላ ጡረታ መውጣት አለቦት በሚል አስገድዶት ነው ወይስ ደግሞ እርስዎ እኔ ማረፍ አለብኝ ብለው ነው? ምክንያቱም አሁንም መስራት እንደሚችሉ ይሰማኛል። ጡረታ የወጡበት ምክንያት ምንድን ነው?
ልክ ነሽ። እሱ አሁን እንትን የ data ጉዳይ ነው። እኔም መውጣት አልፈለኩም። Data ነው እንደነገርኩሽ በ1970 ዓመተ ምህረት በ14 ዓመቴ ነው የተቀጠርኩት። 14 ዓመት data ላይ ምድር ጦር ያገለገልኩት ከ14 ዓመት በላይ ወይ መተው አለብኝ እድሜን ትክክለኛ ከቆረጥኩ። ያ ደግሞ የልጅነት አበባዬን ኤርትራ በረሃዎች ውስጥ ያቀለጥኩትና ጓደኞቼን ያጣሁበት ስለሆነ ያንን አገልግሎት miss ማድረግ አልፈልግም። ጠቃሚውም እሱ ስለሆነ ከዛ በኋላ በሲቪል ዓለም ያገለገልኩት ያለ ነገር ነው። ነገር ግን ይህንን እድሜ ሰነዴን ከምድር ጦር መልቀቂያ አምጥቻለሁ፣ አያይዣለሁ። ጡረታ ሚኒስቴር ያውቀዋል፣ እሱ ተያይዟል። ይሄ በእኔው አመጣሁትና ያያዝ ባላያይዝ ሁሉም ሊያውቁት አይችሉም። የምድር ጦሩን ብቶ ማንም አያውቅም። ከ1984 ወዲህ ብቻ ተቀጣሪ መንግስት ሰራተኛ መሆኔ ነው ሊታወቅ የሚችለው። እኔ ነኝ የኋለኛውን ሰነድ አምጥቼ እያወቅኩት ማለት ነው። ግን እድሜውን ብዙም እንትን አላልኩትም፣ የሚጨነቅለትም አልነበረም። ግን በ56 ዓመቴ ነው ጡረታ የወጣሁት። ምክንያቱም ያቺ 4 ዓመት ስላለች 60 ዓመት ሞላ። በመንግስት ሰራተኞች አስተዳደር አዋጅ ደግሞ 60 ዓመት ከሞላው አንድ ሰው በጡረታ በዘለቄታ ጡረታ ያርፋል። ይሄ ህግ ነው፣ የሀገሪቷ የጡረታ ሚኒስቴር ህግ ነው። ስለዚህ በዚህ ህጉ መሰረት የሰው ሀብት data ያያል፣ በየጊዜው check ያደርጋሉ። ስለዚህ ሲያዩ 60 ዓመት ከሞላቸው አዛውንቶች አንዱ ተብዬ ያው ደንግጦ ነው ያናገረኝ። ስለ እውነት ከሆነ officer ኦቹ መልእክቱ ከዋናው መስሪያ ቤት ለቦሌ ቅርንጫፍ ሲመጣ አንደኛ ሰውነቴ አይመስልም፣ የ60 ዓመት አልመስልም።
ግን ሞልቶታል 60 ዓመት።
አልሞላኝም፣ 56 ዓመት ነው።
ታዲያ 4 ዓመቷ ከየት መጣች?
በ14 ዓመቴ ነው የተቀጠርኩት።
በ14 ዓመት ተቀጥረው
18 ዓመት መቀጠር ህጉም የሚለው ኢትዮጵያ ውስጥ በ military ም ሆነ በሲቪል 18 ዓመት በታች ቅጥር አይቻልም።
ስለዚህ እርሱ 18 ዓመት ብለው አስመዘገቡ።
አዎ አዎ፣ በ52 ዓመተ ምህረት ተወልጃለሁ ብዬ አስመዘገብኩ። አውቶቡስ ራሱ ትንሽ ልጅ ነኝ፣ ያው የፋፋው ነገር ነበርኩ እንጂ ሸውጅ ማሰልጠኛ ከገቡ መመለስ የለም። ጦርነት ውስጥ ኤርትራ አደግኩ። በዚህ የተነሳ በ56 ዓመቴ አሁን 57ኛ ዓመቴን ጨርሻለሁ፣ ጡረታ ወጥቼ ማለት ነው። 3 ዓመት ትክክለኛ እድሜ 3 ዓመት ራሱ ይቀረኛል። በዚህ ላይ አዎ፣ እሱ አሁን ምንም ማለት ነው።
ያው እዛሽ ጋር የተፈጠረችው የቁጥር ስህተት።
በሰዓቱ የኔም የልጅነት ጉዳይ ሀገሪቷን በሶማሌ ወራሪ ኃይል ተወራ የነበረበት 1970 ዓመተ ምናልባት ተወልደሽ ከሆነ ድብልቅልቅ ያለ ነገር ነበር ኢትዮጵያ ውስጥ። በውስጥ ኢህአፓ አለ፣ ሌሎች ሌሎች ድርጅቶች አሉ። ብቻ ምስቅልቅሉ የወጣ ነገር ስለነበረ ተነስቼ military ገባው። በዛ ምክንያት data ው ህጋዊ ነው። በቃ በህግ ደረጃ 1970 ዓመተ ምህረት 18 ዓመት እንደሞላኝ የተመዘገበ ስለሆነ ካንቺ አንደበት ነው የሚቀበሉት። በዛን ዘመን ላይ ሰርተፊኬት አምጪ፣ ትምህርት ማስረጃ አምጪ የሚባልበት ዘመን አልነበረም። እንደ ዛሬ አይደለም። ስለዚህ ሩቅ ነው። በዚህ ምክንያት በ56 ዓመቴ የወጣው። በመውጣቴ የሚቆጨኝ ነገር ግን ምንድን ነው? ምናልባት ወደኋላ ስለ academic የምታነሺው ካለ በለም በአፍ አፍታትቼ ልናገር እችላለሁ። ታህሳስ 1 ቀን 2013 ዓመተ ምህረት ጡረታ ወጣሁ። ከታህሳስ 1 ጀምሮ ማለት ነው። ጥር 9 ቀን 2013 ዓመተ ምህረት ማስተርስ ይዣለሁ።
ኦ፣ በተማሩበት እንኳን አላገለገሉም።
አሁን ትንሽ ለሀገር ለወገኔ እኔም ደክሜ ተምሬ አቅም ጨምሬ የበለጠ መስራት ስችል እንግዲህ ሰነድ ጉዳይ ነው። ያው እንትኑ የ graduation ፕሮግራሙ ነው እንጂ እሱ ያለቀው እንዳውም ባይገርምሽ defense ያቀረብኩት ማስተርስን ታህሳስ 1 ነው። ጡረታ ወጣል የተባልኩበት ቀን defense እያቀረብኩ ነበር ኮሌጅ። ስለዚህ እንደዚህ አይነት እንትን ነው ያለው። ስለዚህ ሀገር ሰላም ከሆነ፣ ወገን ሰላም ከሆነ ሁሉም ነገር በሰላም ነውና ነገም ልሰራ እችላለሁ፣ ዛሬም ልሰራ። በህግ ግን እኔ ቋሚ የመንግስት ሰራተኛ ሆኜ መቀጠር አልችልም። ህግ ይከለክላል። 60 ዓመት ሞልቶታል ብሎ ተሰናብቻለሁ።
ስለዚህ በግል ተቋማት ግን መስራት ይችላሉ።
ይቻላል። እንግዲህ ጊዜው የምታየው ነው። አሁን ኮሮናው ምኑ ምኑ ሁሉም ስራ የተዳከመ ነው።
በምንድን ነው ሁለተኛ ዲግሪዎትን የያዙት?
Business administration ነው።
በ business administration። የመጀመሪያ ዲግሪዎትስ?
Management information system።
ስለዚህ እንግዲህ ከዚህ ጋር ተያይዞ የስራ ልምዱ አለ፣ የረጅም ዓመት አገልግሎት አለ፣ የትምህርት ደረጃ አለ። ይበልጥ የሚሰሩበት ወቅት ነበረ። አጋጣሚዎቹ ግን እርስዎ በጡረታ በተሰናበቱበት ዕለት ማስተርሶን ያጠናቀቁበት ሆነ፣ የመጨረሻ ፍጻሜውን ያገኘበት ሆነና ተላለፈ። ግን አሁን ከዚህ በኋላ እንዳሉት ሀገር ሰላም ከሆነ፣ ሁሉ ነገር መልካም ከሆነ ይህንን የሚሰሙ እኚህ ሰው እዚህ ቦታ ላይ ሊያገለግሉ ይችላሉ። ምክንያቱም እውቀት አሎት፣ ልምድ አሎት፣ የበለጠ በአማካሪነትም ሊሰሩ የሚችሉባቸው ብዙ መስኮች እንዳሉ አስባለሁኝና እግረ መንገድ የሚያስተላልፉት ነገር ካለ የመልካምነት የታማኝነት ውጤቱ መሆን ያለበት እንዲህ አይነት ነገር ነው ብዬ አስባለሁኝ። እድሎችን በደንብ ማግኘት፣ ምክንያቱም እርስዎ ታማኝ ኖት የሚለውም በማህበረሰባችንም ውስጥ ማስረጽ አለብን አይደል? ምን ማስተላለፍ ይፈልጋሉ?
እኔ ማስተላለፍ የምፈልገው ማንኛውም ሰው በቃ ሰው ኢትዮጵያዊ የሆነ ሰው፣ ኢትዮጵያዊም ባይሆን ሰው የሆነ መልካም ነገር እንዲሰራ በጣም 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 እመኛለሁ፣ እፈልጋለሁ። ምክንያቱም ገንዘብ ኃላፊ ጠፊ ነው። እናያለን፣ እንሰማለን። ብዙ ወገኖቻችን ያለ እድሜያቸው ለጥቂት ገንዘብ ተብለው ራይድ ለመቀማት አሁን በቅርቡ ራሱ የተላለፈ በሚዲያ ያየሁት በጣም የሚያሳዝን የኔ ልጅ የሚሆን ነው እንግዲህ የተገደለው። እኔ ግን አለው እሱን የገደሉት ሰዎች እኔ የመለስኩትን ብር ሩቧን ላይከፋፈሉ ይችላሉ። ገደሉት፣ ወሰዱ፣ በቃ ህይወቱን አጠፉት። ይሄ ገንዘብ ከንቱ ነው። እኛ ሄደን ሄደን ወደ ታች ነው የምንመለስ። ወደ አፈር ስለምንመለስ እግዜር የፈቀደልንን አንድከም፣ አንለግም፣ እንጣር። መክሊታችን የሚሰጠንን ሁሉ ነገር እንጠቀምበት በቻልነው መጠን። ከዛ ስለ ሰው ሀቅ፣ ስለ ሰው ነገር፣ ስለ ሰው ህይወት ገብቶ አጓጉል ነገር ከመስራት በታማኝነት አሁን ለምሳሌ እኔ እና አንቺን ያገናኘን መልካም ስራ ነው። ስራ ያለ እድሜ ወጥቻለሁና ስራ ቅጠሩኝ እናንተ ሚዲያ ውስጥ ብዬ አይደለም የመጣሁት። ምንም ነገር አልፈልግም ስላለኝ አይደለም። ባይገርምሽ ጡረታ መብቴ በዘላቂ የተቀመ አንድ ኩንታል ጤፍ አይገዛም። የዛሬውን ኑሮ ታየዋለሽ። ይሄ ብር በዚህን ሰዓት ነው የመጣው። እኔ እማምነው ፈጣሪ አምላክን ነው መጀመሪያ። ከሱ ራሴን መደበቅ አልችልም። ደግሞ መልካም ቤተሰብ ስላለኝ ባለቤቴም የተከበረች ነች። ልጆቼም አስተምሬ ለዲግሪም በቅታ አሁን ቴሌ የምትሰራ ልጅ አለችኝ። ሌሎቹም ያው እየተማሩ ያሉም አሉ። ስለዚህ ለነሱም አርአያ መሆን እፈልጋለሁ። መጀመሪያ ደረጃ እምለውን ቃል ሆኜ ማሳየት አለብኝ ለጓደኞቼ፣ ለማህበረሰቡ። ይሄ ብር ትንሽ ነው። ምናልባት እኔ የተሰማኝ ነገር ያ ገንዘብ የላከው ሰው ወይ ለዘመድ መታከሚያ ልኮት ገንዘቡ መንገድ ላይ ሲቀር የሚታከመው ሰው ይሞታል። ገንዘቡ የኔን ህይወት አይቀጥለውም፣ ግን ሊድን የሚችለውን ሰው አጣ ነው ማለት ነው።
ወይንም ያንን mess የሰራው ሂሳብ ሰራተኛ የሚሆን ገንዘብ ቤት ሰው ወደ እኔ ያስተላለፈው በሕግ ሲጠየቅ ራሱንስ ቢያጠፋ፣ እኔ መጀመሪያ የታየኝ ይሄ ነው። ለዚህ ገንዘብ ብሎ እኮ ሰው ሌላው ሰው ያጠፋል፣ እጠየቃለሁ ብሎ ራሱን ቢያጠፋስ? ብሩ እስኪመለስ ያስጨነቀኝ ይሄ ነበረ በቃ። ስለዚህ ገንዘብ የሰውን ሀቅ አለመፈለግ፣ በራስ ላይ መኖር፣ መተዳደር መመኘት፣ መጣር። ከሰራሽ እጅሽ ከፊትና ከኋላ ገንዘብ ላይመጣ ይችላል። በንጹህ ከሰራሽ ምናልባት ፎቅ ላሰሪ ትችላለሽ። አንድ እንጀራ አንድ ዳቦ ላይመጣ ይችላል። ከዛ ውጪ እኔ አሁን በግሌ የምለው ስራ መስራት እፈልጋለሁ። መንግስት መስሪያ ቤት የሚያውቁኝም አሉ። አሁን አያለሁ አንዳንድ ተቋማት ላይ 60 ዓመት ሆኗቸው እንፈልጋቸዋለን ተብሎ ማራዘሚያ 5 ዓመት ምናምን በስነ ስርዓቱ ሲቪል ሰርቪስ ተጠይቆ በነበረ ክብርና ደረጃቸው ስራ ይሰራሉ። አውቃለሁ። እንደዚህ ነኝም አርጉልኝም አላልኩም። የእድሜ ገናን ምን አከራከረኝ? ራሴ የሞላሁት ነው። እንግዲህ ይሄ እኔ በዚህ እጣ ፋንታዬ በዚህ ከተወሰነ እግዚአብሔር እንደፈቀደው private ካገኘው ልሰራ እችላለሁ። ይሄ ብቻ አይደለም። Software engineering advanced diploma አለኝ። Automotive technology አዲስ አበባ ተግባረዕድ አለኝ። ያልሰራሁበት ስራ አይነት አስተዳደር ውስጥ ሰርቻ፣ ጠቅላላ አገልግሎት ሰርቻ፣ ቴክኒክ ላይ ሰርቻለሁ፣ ትራንስፖርት ላይ ሰርቻለሁ፣ በ managing level ሰርቻለሁ። ያልሰራሁበት አይነት ሙያ ለእኔ የሚቸግረኝ የሚሰራ ነገር የለም። ሰነድ ብቻ አልደበቅ። ሳይነግሩኝ ወረቀት ቢያስቀምጡ ከተወሰነ ጊዜ በኋላ የዛን ቤት history እና አሰራር ጠንቅቄ እረዳለሁ። ወደ ስራ ያየኋቸውም ስለ የተለያየ መስሪያ ቤት ስሰራ ራሴን በዛ ፈትኜ ስላለፍኩ ደስተኛ ነኝ። ያንን እግዚአብሔር ያንን እንድችልም ስለሰጠኝ እድሉን ፈጣሪ አምላኬን በጣም አመሰግናለሁ። እናንተም የእናንተ ሚዲያ በጣም የምረካበት ነው። ዘር ቆጥሮ ሃይማኖት ቆጥሮ ሲሰዳደቡ ይታያል። እናንተ ግን የመልካም ነገር icon ኦች ናችሁ። በተለይ አሁን በቅርቡ የጥቁር አንበሳ የ medical ተማሪ ዶክተር፣ እጩ ዶክተር ያ ልጅ በጣም ነው ልጄን ያህል ነው እኔ የተሰማኝ። አለቀስኩ ስሰማ ስርጭቱን። እና አሁን እሱን ከእግዚአብሔር ጋር ከቤተሰብ ሁሉም መልካም ያሰቡ ሰዎች ሁሉ ባረጉት ጥረት ያ የሚወጣ ልጅ ይቀር የነበረው እንዲወጣ ሆነ። ይሄ ልጅ ትንሽ ነው እጁ ላይ። እኔ አካል ጉዳተኛ ብዬ አልልም። ይሄ ልጅ አካል ጉዳተኛ አይደለም፣ ሙሉ ሰው ነው። ምን ጎደለው? ትንሽ የ shape ጉዳይ ነው። አእምሮ ግን ነገ ፕሮፌሰር ሊሆን የሚችል ነው፣ ፈላስፋ ሊሆን የሚችል፣ ተመራማሪ ሊሆን የሚችል። ይሄንን ሀሳቡን የሚቀጭ ነበር የመጀመሪያ ውሳኔ። የኋለኛ ውሳኔ ግን የታረመና የተስተካከለ ስለሆነ እንደዚህ የሚመሩም ሰዎች፣ ሀገርም የሚመሩ ተቋምም የሚመሩ ሰዎች ቅን ካሰቡ እቺ ሀገር አፈር ላይ የሆነ ነገር ብጥይ ወርቅ ይዞ የሚወጣ ሀገር ነች። ከተጠቀምንባት ኢትዮጵያ ድሃ የሚባል የለም። ስለዚህ እኔ ስራ ማግኘት ያለ ማግኘት ሳይሆን ለእኔ የሚቸግረኝ ከኔ የባሱ ሁሉ አሉ። ሁላችንም በቅንነት ለዚች ሀገር ካሰብና ከሰራን መልካም ደረጃ ላይ እንደርሳለን ብዬ አስባለሁ። የኔ አስተሳሰብ ይሄ ነው። እንደዚህ ቢሆን ሁሉም ሰው እንደዚህ ቢሆን ታማኝነት መልካም ነው። ህዝብን ሲያገለግሉ ወዲያ ወዲህ መወስለት ጥሩ አይደለም። ህዝብንም አገልግዬ አውቀዋለሁ፣ አይጠቅምም። ቀና ብለሽ የምትዩ በማግስቱ ንጹህ ስትሆኚ ነው። አለበለዚያ ሰው የተናገረውን እየሰሙ እየተሸማቀቁ የሚኖሩ ሰዎች ናቸው። በህይወትም የሉም ብዙ የምናውቃቸው። ስለዚህ ታማኝነት መልካም ስለሆነ እናንተም ሙያችሁን አክብራችሁ ቆጠብ ያለ የጨዋ አይነት እንትናችሁን እናንተ ለህዝብ ብቻ ሳይሆን የምታስተምሩት ለተሳዳቢ ሚዲያዎች ለእነሱም ትምህርት ስለሚሰጥ እናንተም በዚሁ ቅንነት ቀጥሉበት እላለሁ። እኔም ቀሪ ዘመኔን መልካም ነገር ከመስራት ውጭ ክፉ ነገር አላስብም።
እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁኝ። እንደ አርአያ ብዙዎች የህይወት ምስክርነት እንደሚሰጡት አይነት ነውና ክብረት ይስጥልን። በጣም እናመሰግናለን።
Thank you።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።